ውድ ተመልካቾቼ እንግዲህ ዛሬ ደግሞ ጽናት ቀጣይ ክፍልን ይዤላችሁ መጥቻለሁ። እንደው ባለፈው እንግዲህ ጽናት የቤት ሰራተኝነት ገብታ እንደተደፈረች በልጆቹ አይታችኋል። ከዛ በኋላ ደግሞ ወጥታ የት እንደሄደች አልታወቅም ነበረ፣ ስልክ ማታነሳ ነበር። አሁን እንግዲህ ቀጣይ ክፍል ላይ እንዴት ነው እስኪ አብረን እንመለከተውላችኋለሁ። እስከ መጨረሻ እንድትከታተሉ በትህትና ጠይቃችኋለሁ። ለቻናል አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መጫን አትርሱ። السلام عليكم ورحمة الله وبركاته። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛ። እንግዲህ ጽናት ወደ ከነዚህ ከነ ኩሩቤ ከወጣች በኋላ ወደ ቀጥታ ሄደችው ወደ አባቷ ነበረ። አባቷ ጋር ሄዳ እንግዲህ አባቷ ታመው ነው ያገኘቻቸው። ከዛ በኋላ አባቷን እንግዲህ ለማስታመም ወስና ለመቀመጥ እዛ ስታስብ ግን ብዙ ችግሮች የገንዘብም ችግር እንዳለባት ስታስብ አረብ ሀገር ብሄድና አባቴን ባተርፍ ይሻለኛል፣ አረብ ሀገር ልስራ ብላ የአረብ ሀገርን ጉዞ ታስብና እንግዲህ ወደ ናሆም ትደውልለትና ናሆም እንግዲህ ሲያነሳለት የአረብ ሀገር ለመሄድ አስቤያለሁኝ ስትለው ታዲያ ምን ችግር አለ እያላት ነበር። ግን ገንዘብ አልሞላልኝም እያለችው ነበረ። ለማንኛውም ደውለሽ እንነጋገራለን እያለ ነበረ። ከዛ በኋላ ግን እዛ ቦታ ላይ አንድ ፈለቀ የሚባል አባቷን እየተንከባከበ በአካባቢዋ የሚኖር ልጅ እንደሚወዳትና እንደሚያፈቅራት ከእሷ ውጭ ሌላ ማንንም ማግባት እንደማይችል ይገልጽላታል። እሷ ደግሞ ያንን አግብታ መኖር አትፈልግም። እሱ ደግሞ የልጆች እናት እንድትሆኚ እፈልግሻለሁ አንቺን እያለ ብዙ እየዛተባት ነበር። እሷ ደግሞ በፍጹም ይሄን አባቴን እኔ እኮ ለአንቺ ብዬ ነው የአባትሽን የኔን እርሻ ትቼ የአባትሽን እርሻ ሳርም ሳጎለጉል የነበረው፣ የገንዘቤን እያፈሰስኩ አባትሽን ሳስታመም የነበረው እኮ ለዛ ነው። ለዚህ ሁሉ ውለታ በዚህ አይመለስም። ላደረክልኝ ነገር ሁሉ ወደፊት እመልስልሃለሁ እንጂ ይሄን አድርጎ ተብሎ በዚህ ውለታ ማሰሪያ ልሆን አልችልም እያለችው፣ ግን ይህን ነገር ንገርሽ፣ እኔ ከአንቺ ውጭ ማግባት አልችልም። አንቺ ከተማ ገብተሽ ጠፋሽ እንጂ እኔ እኮ አንቺን በጣም ነው የማፈቅርሽ እያለ ነው። እና እኔ እኮ አንቺን እንደምወድሽ ታውቂያለሽ። ከዚህ በፊት ምን ያህል እንደምወድሽ ትረጃለሽ። ጽናት፣ ለምንድን ነው ከዚህ በመምጣትሽ ደግሞ በጣም ከእኔ በላይ ደስተኛ ማንም የሆነ የለም እያለ ነበር እያናገራት። አባቴ ነው ከማንም በላይ የኔን መምጣት በጉጉት ሲጠባበቅ የነበረው፣ እንዴት ደስ እንዳለው አለች። አዎ ደስ እንዳለው ይገባኛል። ሶስት ጉልቻ መመስረትሽንም ደግሞ ይፈልጋልና ሁሉንም በጊዜው አስባባታለሁ። አንተ እኮ ግን አግብተህ እንዳገባህ ሰምቻለሁ ሲል አንድ ቆንጆ ልጅ ልቤን አሸፍተው ነበር፣ ግን ከተማ ጥላኝ ጠፋይ። እሷ ስትሆን ያሸፈተች ልብን የሸፈተው አትሳሳት ብላ ትነግረዋለች። በንግግርማ የተጥቃንሽ ነሽ ይላታል ማለት ነው። ስለዚህ ሰውዬ ሳይነሳብኝ እልም ብዬ ከተማ ተመልሼ መግባት አለብኝ እንጂ ከገጠር አግብቼ መኖር የለብኝም። ምን የተሻለ ህይወት ኖርኩትና ይህን አስባ ነው እንግዲህ ወደ ናሆም ደውላ አረብ ሀገር እንደምትሄድ ስትነግረው እሱም ምንም ችግር የለም ገንዘብ የለኝም፣ ገንዘቡን እናሳካዋለን፣ ደላላ እናግሬልሻለሁ እንደውም ብሎ ደወለላት። ከዛ በኋላ ጉዞዋን እንግዲህ ወደ አዲስ አበባ ለመምጣት ወስና እያለች እነ ክሩቢ ደግሞ በህሌናው በጣም እያስታወሳት ስለነበረ በጣም የተጨናነቀ ለምንድን ነች የወደድኳት እያለ ነበረ። ናሆም ደግሞ አስቴርን የኩቤን ጓደኛ አንቺን እኮ አይፈልግሽም እሷ ነው ይችን በቅጡ እንኳ ፀጉሯን የማትሰራ ቆሻሻ እንዴት እኔ ከእሷ አልብስ አላምርም እንዴ ስትለው ያ እኮ አይደለም ችግሩ፣ እሱ የሚፈልግ ያቺ እኮ በጣም ሰራተኛ ብትሆንም በጣም ምርጥ የሆነች ልጅ ናት እያለ ነበር የሚናገራት ማለት ነው። ከዛ በኋላ እንግዲህ ተደዋውላ አዲስ አበባ እንድትመጣ ካደረጋት በኋላ ቀጠራት ማለት ነው። ግን እዚህ ጋር የምትገነዘቡት የሴት ልጅ መከራዋ ብዛቱ ለችግር ስትል ችግር ላይ እንደምትጋፈጥ፣ ከችግር ስትወጣ ችግር ላይ እንደምትገባ እና ጓደኛ ናት ያላችሁት በቅርብ አብሯናችሁ እየበላ አብሯችሁ እየጠጣ ግን ሚስጥሩ ፊት ለፊቱ ገጽታውና ጀርባው የተለያየ እንደሆነ ነው። በእነዚህ በናሆምና በኩርቤ ውስጥ ያየሁት። ኪዩቤ እንግዲህ እሷን እንደሚያናግራት አያውቅም ነበር። ጽናትን ሁልጊዜ ለምንድን ነው ጽናትን የምወዳ? ለምንድን ነው የማስታውሰው? ለምንድን ነው የማትወጣው ከእኔ? ለምን ጸጸት ጥላብኝ ሄደች እያለ ሁሉ ሲለው እሱ ግን አንተ ዚያች ምናምን ያጣጥልበት ነበረ። ገባችሁ? ግን በጎን እሷን እየተደዋወለ እሱ ይቀላጠፋት ነበር። እና እንደውም አንድ ጊዜ ቁጭ ብሎ መሴት ሲመጣለት እሷን እያወራ እያለ ሌላ ሰው እንደሚያወራ ሆኖ ነበር የሚናገረው እና በጣም ድብቅ ነበረ። ስለዚህ አንዳንድ ጊዜ ጓደኛ ስትሉ እንደዚህ አይነት ጓደኛ ሲገጥም በጣም ከባድ ነው ብዬ ነው የማስበው። እና እንግዲህ እንድትመጣ ወደ አዲስ አበባ ደላላ እንዳናገረላት አናግሮላት ነበረ።
በመሀል ደግሞ አስቴር ደግሞ አስታርቅሻለሁኝ ናሆም እንግዲህ እሷን ካስታረቀ ጽናትን ለራሱ ለማድረግ ስላሰበ እና ያስታርቅሻለሁ ብሎ ነበረ ካፊ የጠበቃት። ካፊ ጠርቷት ግን እንኳን ሊታረቁ ጸብ ነበር የፈጠሩት። እና እንዴት ነው ምንድን ነው እና እንግዲህ ስለዚህ እኔ አቶ በቀለ የሚባል ደላላ ነበር እና እሱ ጋር ደግሞ ኩሩቢ ይደውልና እሷን ለማገኘት ፈልጌ ነበረ ሲለው፣ አይ እሷማ ደውልላታ በስልኳ ሲለው፣ አይ ስልኳ አይሰራም ሲለው፣ ግን ዛሬ ወደ አዲስ አበባ እየመጣች ነው ብሎ ሲነግረው፣ እንዴ የት ነው የምታርፈው? እኔ አልነገረችኝም፣ የት እንደምታርፍ ታውቃለህ ሲል፣ አይ የት እንደምታርፍ እንኳ አልነገረኝም እያለ ሲነግረው፣ እሺ በቃ አመሰግናለሁ ብሎ ስልኩን ዘጋና ይቺ ልጅ የት ነው ሆን ጽናት የት አዲስ አበባ መጥተሽ የት ልታርፍ ይሆን እያለ ደላሎችን ሁሉ መጠየቅ አለብኝ እያለ ነበር። በዛ መካከል እንደው እባክሽ ወደኛ ቤት አንድ ቀን ያመጣሃት ፈጣሪ አሁንም ደግሞ ወደ እኔ ቤት አምጣ፣ በስልክም ስደውልልሽ በተሌላ ቁጥር እኔ መሆኔን ስታቂ ትዘጊብኛለሽ፣ በምን አይነት ላግኝሽ እያለ ነበር ማለት ነው። እንግዲህ ጽናት እቀበልሻለሁ ብሎ ናሆም ከቀጠራት በኋላ አስፋልት ላይ ጠብቀው ብጠብቀው እየመሸ ጊዜው እየመሸ ሲሄድባት አልመጣላትም። በሰዓቱ ያላት አማራጭ ወደ ኩሩቤ መደወል ስለነበር ኩሩቤ ደግሞ ስደውልለት የት ነው ያለሽው? በጣም እውነት ነው በህልሜ ነው በእውኔ ነው በቃ የት ነው ያለሽው? አሁን ነው የምመጣልሽ ብሎ ሄድላታል። ግን በሰዓቱ ሰክሮ ነበርና ሲያናግራት ምንም ያልተረዳትም። እሷም ግን በዚህ ሰዓት እኔ እንደራሴ ከሆነ ወደ ክሩቤ እንድትደውላለች ቢያንስ ከነሱ ከደላሎች እንኳ ሁና ሌላ ስራ ቦታ ገብታ ስራ እየሰራች የአረብን ሀገር ስራ ብታሳልጥ ሻኝ እንደዛ ወንደላጤ ሆነው እየደፈሯት እያወቀች እንደገና ተመልሳ እነሱ ቤት መምጣቷ እኔ በጣም እዚህ ጋር ስተተኛ ናት ጽናት ነው የምለው ማለት ነው። አሁን ሁለተኛ ደግሞ ሌላ ነገር ቢፈጠርባት እንግዲህ ራሷ ተወቃሽ ናት ማለት ነው። ከዛ መጣትና ቤት ውስጥ በቃ ትፈልጊያለሽ መኝታ ቤት ተኝ ከኔ ሲላት አይ እኔ መኝታ ቤት አልተኛም። ጥሩነቱ ቤት ሳንቀይር መጣች፣ ልንቀይር ነበረ። ስለዚህ ክላስሽ እንዳለ ነው ሂጂና ክላስሽ ተኛ አላት። ክላሷ ወዲያ ገብታ እሱ በስካር መንፈስ ስለነበር አላወቅም እና በህልሙ እያለማት ነበር ያደረው። ድንገት ብንን ሲል ከእንቅልፉ ከፊቱ ሁና ቁርስ ደርሷል መሳ ሆይ ስትለው እንዴ በማን መጣሽ? የት መጣሽ? ማን ከፈተሽ ሲላት አዎ ማታ እኮ በስካር መንፈስ እንደሆነ ይገባኛል። አሁን ለማንኛውም ቁርስ አዘጋጅቻለሁ፣ ቁርስ ብላና እንነጋገራለን እያለችው ነበርና በመሀል ደግሞ ማን ትመጣለች? አስቴር ትመጣበታለች። አስቴር ስትመጣ እንግዲህ በዚህ መካከል ናሆም የት ገባ? እኔ ግራ የገባኝ ናሆም ነይ ብሎ አዲስ አበባ ሸገር ካስገባት በኋላ እንደው የት ገባ ብዬ በጣም ገርሞኛል። እና እስኪ እስከ መጨረሻ ደግሞ ምን ይሆን? ከዛ በኋላ እንግዲህ አስቴር ደግሞ መታ ቅናታም እንደሆነ እኔ ነኝ ግን ያመጣሁሽ፣ ኧረ ተሳስተሽ ነው፣ እንዴት ነው ያመጣሁሽ? ማታ እኮ ይቅርታ ማዕት ስትደረድርልኝ እንደጠረጣ ደግሞ አንቺን ነው ይቅርታ ብዬ ጭራሽ ይቅርታ ጠይቄሽ፣ እኔ አንቺን ይቅርታ አልጠየቅሽማ፣ እኔ ክሩቤ ነኝ አንቺን ይቅርታ ብዬ ጭራሽ የምለመንሽ እያለ እንደገና መልሶ ደግሞ እንዴ የት ባገኘኋት ስላልነበር ለምንድን ነው አሁን እንደዚህ መሆንባት እያለ መልሶ ይጸጸት ነበረ። እኔ ችግር የለም አይዞህ፣ እኔ እኮ ስራ ካገኘው እሄዳለሁ፣ ለዛሬ ካደርኩኝ ችግር የለም እንደዛ ይሻላል ብለሽ ነው እያላት ነበር። እሱን ቁርስ ሳይቀዘቅዝ ብላና እንነጋገራለን ብላ ነው የወጣችው። ከዛ በኋላ ወጥቶ ቁርሱን እየበላ ነው አስቴር የመጣችው። አስቴር እንግዲህ አልሰማችም የእሷን መምጣት የእሷን ጉድ ማለት ነው። ከዛ ደግሞ አጅሬ ናሆም መጣ። ጽናት እንግዲህ ውሃውን አልጠጣኸውም እንዴ ብላ ስትመጣ ደነገጠ። ሲያት ልክ እንደማያውቅ ሆኖ ወይ እንዴት ነሽ ደህና ነሽ ወይ ብሎ ሰላም ብሎ ስሙ እንዴት ማን አመጣሽ እዚህ ምናምን ሲያት እኔ ነኝ ያመጣኋት። ምን ትላለች? እስኪ በእናትሽ እንደው ጽናት ያንን ሽሮ በቅቤሽን ስሪልን ሲላት አረጋጋ፣ ጽድት ያለች ልጅ እኮ ነች፣ ጠበቅ አድርገህ ያዛት፣ እኔ በጣም ናፍቃኛለች እባክህ እያለ እንዴ ምን እያልክ ነው? ወደ kitchen ልሄድ ነው ሲለው በዛ መጥበሻ ሁለተኛ እንዳትመታ ስትል አሁንማ የሌለ ነው መመታት ይላል። ላለማሳወቅ ፈልጎ ነው እሱ በጣም። እኔ ግን እንደ ናሆም አይነት ጓደኛ ለምን ቢቀርስ ብዬ ነው ያልኩት በዚህ አይነት በስተጀርባ። እና ከዛ በኋላ ሄዶ ከኋላዋ ነካ ሲያደርጋት ዘወር ስትል እንዴ እንዴት ነሽ ደህና ነሽ ወይ ምናምን ሲላት ምን ሆነህ ነው ግን እንደዛ አድርገኸኝ ቀጥረኸኝ የቀረህብኝ? በጣም ይቅርታ አድርጊልኝ ሌላ ችግር ውስጥ ገብቼ ነው ባክሽ ይላታል። ክውቢ መጥቶ ባይወስደኝ እኮ በቃ አስፓልት ዳር ላይ የማንም መጫወቻ ሁኜ ነበር ማለት ነው። ክውቢ ነው መጥቶ ያመጣሽ ታዲያ ሲላት፣ አዎ እሱ ነው እሱ አልመጣም ይለኛል ብዬ በጣም ተጨንቄ ነበር። ለማንኛውም ኪውቢ እኔ ጋር እንደመጣሽ ኩቤ ማወቅ የለበትም፣ እኔ ነግሬሻለሁኝ። እና ያቺ ሴትዮ ደግሞ አንድ አራስ የምትታረስ ለ2 ወር እንድታስገባሽ ጠይቂያታለሁ፣ ስራ አስገባሻለሁ ብሏት ነበር። እና አሁን እንግዲህ የዋሻት ነው ደግሞ እዚህ ጋር ያለው። ብደውልላት ብደውልላት አልመለሰችልኝም። ስለዚህ አይዞሽ አሁን ሌላ ስራ እፈልግልሻለሁ፣ ይቅርታ አድርጊልኝ እያላት ነበር። እሷም ያ ስራ አለ ብላ ነበር ተስፋ ያደረገችው፣ ግን እሱ እየተጫወተባት እየዋሻት ይመስለኛል። እና ከጓደኛው ጀርባ ሆኖ መሆኑስ ምን ያህል ነው ብላሽ ታስባል? ይሄ ገጠር ኑሮ እንዴት ተመችቷታል? አምሮባት ነው የመጣችው። አሁን ደግሞ ምን ጊዜ ሄደህ ምንድነው የማይገናኝ ነገር የምትነግረኝ? ጽናት እኮ ተፈጥሯዊ ውበት ነው። ያቺ እኮ በሜካፕ ነው የምታምረው። እንደ ተፈጥሮ ነው የሚያምር ነገር እኮ የለም። አንተ ስነ ስርዓት ያዝ። እየተቆጣ እኮ ነው አውቀሃል እያልኩት ያለሁት እኮ ግልጽ ነው። አይገባህም እንዴ? አሁንም እንዳለፈው ያለ ነገር እንዲደገም አልፈልግም። እባክህ ናሆም አርፈህ ተቀመጥ። እኔ በቃ ከዚህ በኋላ እህታችን ብትሆን እንደዚህ እናደርጋት ነበረ። አሁን ጸጽቶኛል ያደረግነው ነገር። የኛ የሴቶች መብት ተሟጋች ወንድማችን ስለሆነ ነው አፈር የምናስግጣት አለ። ያ ስራ ነው፣ ክብር ነው። ስለ ስራ ስለዚህ ከዚህ በኋላ ቤቴ ውስጥ መጥተህ ጽናት እንድትረብሻት አልፈልግህም አለው። አዎ ቤቴ ነው ያልከው ሲለው አዎ ቤቴ ነው በቃ ነግሬሃለሁ። ስለዚህ ሴት እህታችን ብትሆን ኑሮ ይህን ግፍ ሁሉ እናሳይም ነበረ። ስለዚህ ችግር የለም ከዚህ በኋላ ቤትህን ለቅቄልህ እወጣልሃለሁኝ። እንዴ ሽሮ እየሰራች አይደለም? ምሳህን ብላና ሽሮውን ሂድ፣ ራስህ እያረፍክ ብላው። እንግዲህ በቅናት ሁለቱ እየተናደዱ ነው። ከሽሮ ጎን ቲማቲም ልቁረጥ ወይ ስትል እንደፈለግሽ አድርገሽ አምጪው ብሎ ኪውቤ ወደ እሷ ያፈጥባታል። ከዛ ናሆሜ መቼም በቲማቲም አትቆርጥም ስትለው ለምን ዱባ ቀቅለሽ ዱባ ፍሬ ሳታበዩም እያለ በጣም ጮክ ብሎ ነው የተናገራት። ከዛ እንግዲህ አስቴር ደግሞ እንግዲህ ናሆምን ጠርታ እኔ ምንድን ነው ጽናትም እኮ ከጽናት እኮ እኔ እልክ እንጂ ፍቅር አላዘኝም፣ ግን በዛም በዚህም ሆነ ከእግሬ ስር እንድትንበረከክ አደርጋታለሁ። ይሄን ነው የምፈልገው። አንቺና ደግሞ ኪዊ እንድትገናኙ ነው የምፈልገው። ለምን እሷ ጽናት ወደ እኔ ከመጣች ኩቤ ጠቅላላውን ወደ አንቺ ይሆንልሻል። ይሄን ለማድረግ ነው። ግን እንደ አዲስ ጀበና ገንፈል ገንፈል የሚለውን ነገር አቆሚ። ከዛ በኋላ እኔም ጽናትን አገኘሁ ማለት ነው፣ አንቺ ኩርቢን አገኘሽ ማለት ነው። ይሄን ነው እኔም እየሰራ ያለው። ስለዚህ እኔ እኮ ህይወቴ ነው፣ በጣም ነው የምወደው ኪዩቢን እያለች አስቴር ትናገራለች። ስለዚህ አመሰግንሃለሁ ይሄን ነገር ለእኔ እየተባበርከኝ ስለሆነ ብላ በቃ ግቢ በኋላ ደውልልሻለሁኝ ብሎ እንግዲህ ተሰነባብቶ እሷም ወደ ውስጥ ገባች ማለት ነው። አስቴር እንግዲህ ይሄ ነገር በጣም የሚገርም ነው። በጣም ያልተጠበቀ ነገር ነው። እንግዲህ እስኪ መጨረሻው ደግሞ እውነት ወደ አረብ ሀገር ሄዳ ቤተሰቦቿን ትረዳ ይሆን ወይንስ ደግሞ አሁንም ድጋሚ ተደፍራ አርግዛ እዚሁ ቤት ትቀር ይሆን ወይንስ በእሷ ምክንያት ናሆምና ኩብሪ ይጣሉ ይሆን? አስቴርስ ምን ይገጥማት ይሆን? ይህን እንግዲህ ቀጣይ ደግሞ የማቀርብላችሁ ሆና ስትከታተሉ ስለነበረ ከልብ አመሰግናለሁኝ። Share፣ like፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ሰላም እደሩልኝ።